አንድ ሰው ለቡድኑ ያለውን ታማኝነት ለመግለጽ ብዙ ንቅሳት ሊነቀስ ይችላል። በ1920ዎቹ የአሜሪካ የጋንግ ቡድን አባልነት እያደገ ሲሄድ ንቅሳት በአባላቱ ዘንድ ተወዳጅ እየሆነ መጥቷል። የእስር ቤት ንቅሳት ጋር በሚመሳሰል መልኩ የቡድን ንቅሳት ለተወሰኑ ቡድኖች ታማኝነታቸውን የሚያሳዩበት መንገድ ሆነ። መርማሪዎች አንዳንድ ጊዜ የእስረኞችን ንቅሳት በመጠቀም ምን እንዳደረጉ በትክክል ለማወቅ ይረዳቸዋል። 15 ንቅሳትና ሚስጥራዊ ትርጉሞቻቸውን በዛሬ ቪዲዮ እንመለከታለን። 1488። ይህ ቁጥር በነጮች የበላይነት በሚያምኑ የናዚ እስረኞች ላይ ይገኛል። ቁጥሮቹ 14 ወይም 88 በራሳቸው ጥቅም ላይ ሊውሉ ይችላሉ። የሕዝባቸውን ሕልውናና የነጭ ሕፃናትን የወደፊት ተስፋ ማስጠበቅ አለብን የሚል ትርጉም ይይዛል። 88 ሂትለርን ይወክላል። በተለምዶ እነዚህ ንቅሳቶች በሰውነት ላይ በማንኛውም ቦታ ሊገኙ ይችላሉ። የሸረሪት ድር። የሸረሪት ድር ንቅሳት ብዙ የተለያዩ ትርጉሞች አሉት። ነገር ግን አብዛኛው ጊዜ በእስር ቤት ውስጥ ረጅም ጊዜ ማሳለፍን ይወክላል። ታማኝ የነጭ የበላይነትን የሚያቀነቅኑ ቡድኖች አባል ለመሆን አንድ ሰው የሸረሪት ድር ንቅሳት መነቀስ ይኖርበታል። ይህን ንቅሳት ለማግኘት በእስር ቤቱ ለረጅም ጊዜ መቆየትና ጥቂት ሰዎችን መግደል ይኖርበታል። ይህ ንቅሳት በብዛት የሚገኘው በክርን ላይ ሲሆን በአንገት ላይም ሊገኝ ይችላል። ባለብዙ ቀለም ድር ካየህ ምናልባት የእስር ቤት ንቅሳት ላይሆን ይችላል። በእስር ቤት ውስጥ ያሉ የንቅሳት አርቲስቶች በቀላሉ ቀለሞችን ማግኘት አይችሉም። እንባ በሰፊው የሚታወቅ የእስር ቤት ንቅሳት ነው። እንባ ትርጉሙ እንደየአካባቢው ይለያያል። በአንዳንድ ቦታዎች ላይ ንቅሳቱ ረጅም የእስር ቅጣትን ሊያመለክት ይችላል። በሌሎች አካባቢዎች ደግሞ የገደለውን ሰው ብዛት ያሳያል። በግራ በኩል ያለው እንባ ንቅሳት እስረኛው አንድ ሰው መግደሉን ያመለክታል። ምንም እንኳን ይህ ሁልጊዜ ላይሆን ይችላል። በፊቱ በቀኝ በኩል ያለው እንባ ብዙውን ጊዜ ከሟች የቤተሰብ አባል ወይም ጓደኛ ጋር ይያያዛል። እንባ በቅርቡ በራፐሮችና በሌሎች ታዋቂ ሰዎች ዘንድ ተወዳጅ ሆኗል። ነገር ግን አሁንም በእስር ቤቶች ውስጥ ዋና ነገር ሆኖ ቀጥሏል። ባለ አምስት ነጥብ አክሊል። ይህ የላቲን ኪንግስ ቡድን ምልክት ነው። እሱም በቺካጎ ላይ የተመሰረተ በአሜሪካ ውስጥ ካሉ ትልቁ የሂስፓኒክ ቡድኖች አንዱ ነው። ዘውዱ ብዙ ጊዜ ALKN በሚሉ ፊደላት ይታጀባል። እሱም ሁሉን ቻይ የላቲን ኪንግስ ብሔርን ያመለክታል። የላቲን ንጉሶች በእስር ቤትም ሆነ ከእስር ቤት ውጭ ትልቅ ቦታ አላቸው። እንደ ጌጣጌጥና ነጥቦችም ያሉ ሌሎች የዘውድ ክፍሎች ብዙውን ጊዜ በቡድኑ ውስጥ ያለውን ደረጃ ወይም ቦታ ያመለክታሉ። ሶስት ነጥቦች። ሶስት ነጥቦች ንቅሳት Mi Vida Loca ወይም የእብደት ህይወትን የሚወክል የተለመደ የእስር ቤት ንቅሳት ነው። ንቅሳቱ ከየትኛውም ቡድን ጋር የተገናኘ አይደለም፣ ነገር ግን ከአኗኗር ዘይቤው ጋር የተያያዘ ነው። ይህ ንቅሳት የተነቀሱ አብዛኞቹ እስረኞች ሰውን በአሰቃቂ ሁኔታ በመግደል ይታወቃሉ። ይህ ንቅሳት በተለምዶ በእጆች ወይም በአይን አካባቢ ይገኛል። በእስር ቤትና በቡድን ህይወት ውስጥ እብድ መሆን ማለት አደገኛ መሆን ማለት ነው። አምስት ነጥቦች። እነዚህ ነጥቦች ከቀድሞ ንቅሳት በእጅጉ ይለያሉ። አምስት ነጥቦች ወይም quincunx በመባል ይታወቃሉ። በውጭ ያሉ አራት ነጥቦች አራት ግድግዳዎችን ያመለክታሉ። አምስተኛው ደግሞ እስረኛውን ይወክላል። ይህ ንቅሳት በዓለም አቀፍ ደረጃ በአሜሪካና በአውሮፓ እስረኞች መካከል ሊገኝ ይችላል። ነጥቦቹ ብዙውን ጊዜ በእስረኛው እጅ አውራ ጣትና በጣትና ጣት መካከል ይገኛሉ። በሌሎች የሰውነት ክፍሎች ላይ ያለው አምስተኛው ነጥብ የተለያየ ትርጉም ሊኖረው ይችላል። ሰዓቱ ያለ እጀታ። ይህ ንቅሳት በግልጽ እንደሚታየው ብዙ ነገሮችን የሚወክል ነው። ረዘም ያለ አረፍተ ነገር የሚያስተናግዱ ሰዎች ይህን ንቅሳት በእጃቸው ላይ ይገኛል። ልክ እንደ እውነተኛ ሰዓት ሊያደርጉት ይችላሉ። የሰዓቱ ፊት ራሱ እንደ ግድግዳ ሰዓት ባሉ ጥቂት ቅርጾች ሊመጣ ይችላል። ሁሉም የሰዓት ንቅሳት ከእስር ቤት ጋር የተሳሰሩ አይደሉም። በአጠቃላይ እጅ የጎደለው ብቻውን ነው ከእስር ቤት ጋር የሚገናኘው። የኤሪያን ወንድማማቾች ወይም AB። ይህ የወህኒ ቤት ቡድን ከ AB እስከ ናዚ ምልክቶች እንደ ስዋስቲካ ወይም SS ቦልቶች ያሉ ልዩ ልዩ ንቅሳቶች አሉት። ከታራሚዎች ውስጥ 1% የሚይዘው ይህ ቡድን ነው። ነገር ግን በአሜሪካ እስር ቤት ውስጥ ለ20% ግድያዎች ተጠያቂ ነው። ስለዚህም እነዚህን ንቅሳቶች መለየት እጅግ በጣም ጠቃሚ ነው። የኤሪያን ወንድማማቾች ንቅሳት በ AB የመጀመሪያ ፊደላት ተለይተው ይታወቃሉ። ኖርቴ AN። ኖርቴኖ ንቅሳት በሰሜን ካሊፎርኒያ ከሚገኙ የሂስፓኒክ ቡድኖች ጋር የተያያዘ የኑዌስትራ ፋሚሊያ ቡድን ይወክላል። ንቅሳታቸው ኖርቴኖ ኑዌስትራ ፋሚሊያ ወይም ፊደል N ወይም ቁጥር 14 ሲሆን በፊደል አቆጣጠር የ N ፊደልን የሚያመለክት ነው። ከሎስ አንጀለስ በስተሰሜን በቤይ አካባቢና በካሊፎርኒያ እስር ቤት ውስጥ ጠንካራው ቡድን ኖርቴኖች ከደቡብ ካሊፎርኒያ የመጡ የሱዌኔሮስ የሂስፓኒክ ቡድኖች ባላንጣዎች ናቸው።
ኖርቴኖች ራሳቸውን በቀይ ባንዲራዎች ይለያሉ። ይህም በዋነኝነት ገቢያቸውን የሚያገኙበት ከኮኬን እና ሄሮይን እንዲሁም ሜቴክን በማሸግና በማከፋፈል ነው። La EM ወይም The M የሜክሲኮ ማፊያ ምልክት ነው። በ US ውስጥ ካሉ ትልቁና እጅግ ጨካኝ የእስር ቤት ወንጀለኞች ናቸው። ከኤሪያን ወንድማማቾች ጋር በመተባበር ለኑዌስትራ ቤተሰብ የጋራ ጠላት። The M የተጀመረው በሜክሲኮ ሳይሆን በአሜሪካ እስር ቤት ውስጥ በታሰሩ በሜክሲኮ አሜሪካውያን ነው። ቡድኑ በደቡባዊ ካሊፎርኒያ ውስጥ ትልቁ የሂስፓኒክ ወንጀለኞች ጥምረት የሆነ የሶኔሮ ቡድን ነው። MS 13። MS 13 እንዲሁም አንዳንድ ጊዜ እንደ MS ወይም 13 የሚታየው ከኤል ሳልቫዶር የመጣው የማራ ሳልቫትሩቻ ምልክት ነው። በተለምዶ እነዚህ ንቅሳቶች በሰውነት ላይ በማንኛውም ቦታ ሊገኙ ይችላሉ። ነገር ግን ብዙውን ጊዜ በጣም በሚታዩ ቦታዎች እንደ ፊት፣ እጅ ወይም አንገት ይገኛሉ። ላማራ ሳልቫትሩቻ የተጀመረው በሎስ አንጀለስ አካባቢ በኤል ሳልቫዶራን ስደተኞች ነው። የሳልቫዶራን ስደተኞች በሎስ አንጀለስ አካባቢ ከሚገኙ ወንጀለኞች ለመጠበቅ የተቋቋመው ቢሆንም ከዚያን ጊዜ ጀምሮ በዓለም ላይ ካሉ እጅግ አስፈሪ የ gang ቡድን አንዱ ሆኗል። አሁን በመላው USA እና ካናዳ ውስጥ MS 13 በስፋት ይገኛል። የካርታ ካርዶች። የመጫወቻ ካርዶች ብዙውን ጊዜ ቁማር መጫወት የሚወድ እስረኛን ያመለክታሉ። ይህም በእስር ቤት ውስጥና ከእስር ቤት ውጭ ሁሉንም የቁማር ጨዋታዎች ይመለከታል። በአጠቃላይ ሕይወትን እንደ ቁማር የሚያይ ሰውን ሊወክል ይችላል። ይህ ንቅሳት በሩሲያ እስር ቤት ውስጥ በጣም ታዋቂ ነው። እያንዳንዱ ሽፋን የራሱ ትርጉም አለው። ክለቦች በአጠቃላይ ወንጀለኞችን ያመለክታሉ። ልቦች አንድ ሰው በእስር ቤት ውስጥ የፍቅር አጋር እንደሚፈልግ ያመለክታሉ። ይህ ደግሞ በግዳጅ ሊተገበር ይችላል። EWMN። እነዚህ ፊደላት ክፋት፣ ክፉ፣ መጥፎ የሚሉ ቃላትን ይወክላሉ። በአብዛኛው ይህን ንቅሳት የተነቀሱ ሰዎች ከየትኛውም ቡድን ጋር ምንም አይነት ግንኙነት ስለሌላቸው የአንዳንድ እስር ቤት እስረኞችን አጠቃላይ ሁኔታ ይወክላሉ። በተለምዶ በጉልበቶች ላይ የሚገኙ እነዚህ የንቅሳት አይነቶች እንደ አውሮፓውያን አቆጣጠር በ1955 በሮበርት ሚቹት የአዳኝ ምሽት ውስጥ ታዋቂ ሆነዋል። በእያንዳንዱ እጆች ጉልበቶች ላይ፣ በደረት ላይ የመስቀል ንቅሳት። በሩሲያ እስር ቤቶች ውስጥ የደረት ንቅሳት የሌቦች ልዑልን ያመለክታል። ይህ የሩሲያ ወንጀለኛ ሊያገኘው የሚችለው ከፍተኛ ደረጃ ነው። የሩሲያ እስር ቤቶች የእስር ቤት ንቅሳት ልዩና ውስብስብ ታሪክ አላቸው። እያንዳንዳቸው የራሳቸው ልዩ ትርጉም አላቸው። ሌላው ለምሳሌ ደውሎች ነፃነትን የሚያመለክቱ ወይም ደግሞ በደረት ላይ ያለ ነብር በፖሊስ ላይ የጥቃት ምልክትን የሚያሳይ ነው። የ Black Guerrilla Family ወይም ደግሞ BGF ሌላው ትልቅ የእስር ቤት ቡድን ነው። Black Guerrilla Family ወይም BGF የፖለቲካ አስተሳሰብ ያለው የአፍሪካ አሜሪካውያን የእስር ቤት ቡድን ነው። በጣም ከተለመዱ ምልክቶቹ አንዱ ዘንዶ የእስር ቤቱን ግንብ ሲያጠቃ ነው። እንዲሁም BGF በቁጥር የሚወክሉት ቁጥሮች አሉ። እነሱም 276ን ይጠቀማሉ። እስካሁን ለነበረን ጊዜ ከልብ አመሰግናለሁ። ከእነዚህ መካከል የወደዳችሁትን ንቅሳት comment ላይ ያስቀምጡልኝ። አመሰግናለሁ።